የሆሳዕና ከተማን እድገትና ገጽታ ለማሻሻል እየተሰሩ ካሉ መሰረተ ልማቶች መካከል የኮሪደር ልማት ተግባር አንዱ ነው። አቶ ጌታሁን ደስታና 50 አለቃ ምንዳፈለቀ በከተማው የመሰረተ ልማት ችግሮችን ለመፍታት እየተደረገ ያለውን እንቅስቃሴ አድንቀዋል።
በዚች እቺ ቀጭን መንገድ ነበረች። አሁን ዛሬ ብርሃን እየወጣ ነው።
እንደ ልባችን ተዝናንተን መሄዱ በጣም ያኮራኛል። መኪናውና ሰው እየተጋፋ የደረሰበትንም አደጋ እናያለን። ከዛ ሁሉ ድነን እንዲህ በስፋት መራመዳችን እኔ በጣም ደስ ይለኛል።
ስርዓት ጠብቀን እግረኛው በእግረኛ መንገድ፣ ተሽከርካሪውም በተፈቀደለት መንገድ ሲሽከረከር የትራፊክ ችግር አይኖርም።
ለልማቱ ከይዞታ መሬታቸው እስከ መልቀቅ ድረስ ተሳትፎ እያደረጉ መሆኑን የሚገልጹት እነኚህ አባቶች ሁሉም ሕብረተሰብ የአቅሙን ተሳትፎ ማድረግ እንዳለበትም ምክር ሰጥተዋል።
እንደውም መሐንዲሶች ጋሼ የፌዴራል መንገድ ነው እንዴት ልናርግ ብለው ሲሉ ግቡና ወደ እኔ ከኔ ቀንሳችሁ ግቡና ለኩ ብያለሁ። በእውነት እኮ ይሄ እውነቴን ነው።
አሁን አዲስ ለተቋቋመው ትምህርት ቤት 1 ሄክታር መሬት በነጻ የሸለምኩ እኔ ነኝ። አዎ፣ አሁን ቦታው ትምህርት ቤት ተሰርቶበት አገልግሎት እየሰጠ ነው።
የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ የሕዝቡን የልማት ፍላጎት ለማሟላት ከ3 ዓመታት ወዲህ ከተጀመረው 25 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ በተጨማሪ 35 ኪሎ ሜትር የኮሪደር ልማት ግንባታ እቅድ ተይዞ የመጀመሪያው ዙር 25 ኪሎ ሜትር የኮሪደር ልማት ግንባታ እየተጠናቀቀ እንደሚገኝ ተናግረዋል። በከተማው ከ7 ቢሊዮን በላይ ወጪ የሚጠይቁ የተጠናቀቁና የተገባደዱ ፕሮጀክቶች ስለመኖራቸውም አንስተዋል።
የህዝብ አምስት ወይም በዚህ ሰዓት አምስት የህዝብ ሽንት ቤቶች አሉ። ሶስቱ አልቆ ቅርብ ጊዜ የሚረቃ የሚናካሄድ፣ ሁለት ደግሞ ተንቀሳቃሽ ሽንት ቤቶች አሉ። እነሱ በቅርብ ጊዜ ውስጥ ጨርሰን ወደ ስራ የምናስገባ ሲሆን ተጨማሪ ደግሞ አምስት ሽንት ቤቶች እየሰራን ያለ ነው። Site መርጠናል። Sanitary ፕሮጀክት ደግሞ ከፌዴራል መንግስት ጋር ዋና ማንነዚ ጋር ከጣሊያን መንግስት የሚሰራ ከ535 ሚሊዮን ብር በላይ የሚሰራ በዚህ ሰዓት እያለቀ ነው። እሱን ጨምረን በከተማ ውስጥ በአጠቃላይ አሁን ሰዓት 7 ቢሊዮን ብር በላይ ፕሮጀክቶች አሉ ማለት ነው። እነዚህ ፕሮጀክቶች ሲያልቁ የህዝቡን የተወሰነ ጥያቄ ይመልሳል።
የከተማው መዋቅራዊ ፕላን በቅርቡ ተጠናቆ መጽደቁ ቀጣይ ለሚሰሩ የልማት ተግባራት ምቹ ሁኔታ የሚፈጥር ስለመሆኑም ከንቲባው አንስተዋል። በልማቱ እየታየ ያለው የህዝቡ ሁለንተናዊ ተሳትፎ ተጠናክሮ እንዲቀጥልም ጠይቀዋል። በከተማው የጎርፍ ማፋሰሻ ግንባታዎች ላይ በልዩ ትኩረት እየተሰራ መሆኑን ያነሱት ደግሞ በከተማ አስተዳደሩ ማዘጋጃ ቤታዊ አገልግሎት ምክትል ስራ አስኪያጅና የከተሞች አቅም ማስፈጸም ዘርፍ ኃላፊ አቶ ተከተል ጩፋሙ ናቸው።
ሆሳዕና ያው የቶፖግራፊ ከፍተኛ የጎርፍ ፍሰት ያለበት ነው። ይሄንን በአንድ አቅጣጫ እንዲሄድ የማድረግ ስራ ለመስራት ስሽቱና ቀበሌ ብቻ 3.6 ኪሎ ሜትር የ drainage ግንባታ ነው ይዞን ያለው በዘንድሮ ዓመት። እንዲሁም በተጨማሪ ሌሎች ቀበሌያት ላይም የ drainage የተበላሹ drainage ጥገናዎችን፣ ድልድይ ጥገና፣ ሌሎችንም የመሰረተ ልማት ስራዎች በሰፊ እንደ ማዘጋጃ ቤት ባጀት ይዞ እየሰራ ነው ያለው።
የኮሪደር ልማት ግንባታ ላይ ከተሰማሩ ጠቅላላ ስራ ተቋራጮች መካከል ያነጋገርናቸው ኢንጂነር ምስጋና ወሜና አባይነህ ገብረሃና የያዟቸውን የግንባታ ሳይቶች በጥራትና በጊዜ ለማጠናቀቅ ቀንና ማታ እየሰሩ ስለመሆናቸው ተናግረዋል።
አብዛኛው ስራ ማለት የማሽንን ስራ ማታ የሚሰራው ማታ እየሰራ፣ ቀን የሚሰራው ቀንም እየሰራን ነው እና እዚህ የደረስነው almost አሁን ስራው ማለት ነው እና ወደ ማጠናቀቅ ደረጃ ላይ ነው እና ያለው።
በተያዘው ጊዜ ለመጨረስ ጥረት እያደረግን ያለ ነው። በጥሩ ሁኔታ እየሰራን ነው የምንገኘው። ያው አሁን የቀሩ ነገሮችን እያጣራን ነው የምንገኘው።
ፕሮጀክቱ ዘላቂ አገልግሎት መስጠት እንዲችል ህብረተሰቡ በባለቤትነት መጠበቅ አለበት በማለት የመንግስት አካላት ክትትልና ድጋፍ መጠናከር እንዳለበትም ጠይቀዋል።